በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የግንቦት ድርሳነ ገብርኤል። በልዩ ቅዱስነቱ የሚቀደስ በጌትነቱ የሚመሰገን አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እናምናለን። አብ ከልጁ አይበልጥም፣ ወልድም ከአባቱ አያንስም። በእርሱና በልጁ መካከል የሚቀዳደሙበት ዘመን ፈጽሞ የለም አይኖርምም። ሁሉ ከእርሱ የተገኘ ሁሉ ገንዘቡ ነው። ሁሉ በእርሱ የተገኘ ሁሉ በእጁ የተጨበጠ ሁሉ ከእግሩ በታች የሚገዛለት ነው። ስለዚህም ከእኛ ዘንድ ለእሱ ምስጋና ይገባዋል፣ ለእኛም ከእሱ ዘንድ ስርዓትን ማግኘት ያሻናል በማለት የማለድን በግንቦት 19 ቀን የምናነበው የምንጸልየው የሰራዊተ መላእክት አለቃ የሚሆን የቅዱስ ገብርኤል ድርሳን ይህ ነው። ጸሎቱና በረከቱ በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። ናቡከደነጾር በነገሰ በ18 ዓመት ቁመቱ 60 ወርዱ 6 ክንድ የሆነ የወርቅ ምስል አሰርቶ ዱራን በሚባል በባቢሎን በረሃ ካቆመ በኋላ መሳፍንቱ፣ መኳንንቱ እንዲሁም የሀገሩ ታላላቅ ሰዎችና በጠቅላላው የባቢሎን ሕዝብ ተሰብስበው ላቆመው ምስል የምረቃ በዓል እንዲሰበሰቡ አዋጅ አስነገረ። ንጉሱም በምስሉ ፊት በቆመ ጊዜ እናንተ ከየክፍለ ሀገሩ የተሰበሰባችሁ ሕዝቦች ሆይ፣ ንጉሱ የሚሉት እንዲህ ነው። የነጋሪት፣ የበገና፣ የመሰንቆ፣ የጸናጽል፣ የከበሮ፣ የቃጭል ድምፅ እንዲሁም ዘፈንና ጨዋታን በሰማችሁ ጊዜ ንጉሱ ላቆመው የወርቅ ምስል ስገዱ፣ ተገዥነታችሁንም ግለጹ። ያልተገዛና ያልሰገደ ግን በሚነድ የእሳት ጉድጓድ ውስጥ በፍጥነት ይጣላል ሲል አዋጅ ነጋሪው በታላቅ ቃል አሰምቶ በመናገር ጥብቅ ትእዛዝ አስተላለፈ። ሕዝቡም ሁሉ እንደታዘዙት የነጋሪት፣ የበገና፣ የመሰንቆ፣ የዛጉፍ፣ የቃጭል፣ የሙዚቃ መሳሪያ ድምፅ በሰሙ ጊዜም ናቡከደነጾር ላቆመው ምስል ሰገዱ፣ ተገዥነታቸውንም አረጋገጡ። ከዚህ በኋላ የፋርስ ሰዎች ወደ ናቡከደነጾር መጥተው ንጉሥ ሆይ፣ አንተ ዘለዓለም ሕያው ነህ። አሕዛብ ሁሉ የነጋሪት፣ የበገና፣ የመሰንቆና የጸናጽል፣ የከበሮና የሙዚቃ ድምፅ በሰሙ ጊዜ መጥተው ናቡከደነጾር ላቆመው ምስል እንዲሰግዱና እንዲያገለግሉ ጥብቅ ትእዛዝ አስተላልፈው ነበር። ነገር ግን በባቢሎን አውራጃ የሾምካቸው ሲድራቅ፣ ሚሳቅና አብደናጎ የተባሉ የአይሁድ ሰዎች ትእዛዝህን ባለመቀበል አምላክህን አላመለኩም፣ ላቆምከውም የወርቅ ምስል አልሰገዱም በማለት ወነጀሏቸው። ያን ጊዜ ንጉሱ ናቡከደነጾር በኃይል በመቆጣት ሲድራቅ፣ ሚሳቅ፣ አብደናጎን አምጧቸው ብሎ አዘዘና አምጥተው በፊቱ አቆሟቸው። ከዚህ በኋላ ናቡከደነጾር እናንተ ሲድራቅ፣ ሚሳቅና አብደናጎ በእኔ አምላክ አናመልክም፣ ላሰራሁትም የወርቅ ምስልም አንሰግድም ማለታችሁ እርግጥ ነውን? አላቸው። አሁንም ምናልባት በእንቢተኝነታችሁ ጸንታችሁ የነጋሪት፣ የበገና፣ የዛጉፍ፣ የጸናጽል፣ የከበሮና የሙዚቃ ድምፅ በሰማችሁ ጊዜ ላቆምኩት ምስል ባትሰግዱ በሚነድ የእሳት ጉድጓድ ውስጥ ትጣላላችሁ። በዚያን ጊዜ ከእጅ የሚያድናችሁ አምላክ እንደሌለ እወቁ አላቸው። ሲድራቅ፣ ሚሳቅና አብደናጎም ንጉሥ ሆይ፣ ይህን ጥያቄህንና ትእዛዝህን ልንቀበለው አንችልም፣ አምላክህንም አናመልክም፣ ለሠራኸው የወርቅ ምስልም አንሰግድም። እኛስ የምናመልከው አምላካችን በሰማይ አለ፣ እርሱም ከእጅህና ከእሳትም ከመሳሰሉት መከራዎች ሁሉ ሊያድነን ይችላል። ስለሆነም ንጉሥ ሆይ አዳኝነቱን ልታውቅ ይገባሃል ሲሉ መለሱለት። በዚህም ጊዜ ንጉሱ ናቡከደነጾር በሲድራቅ በሚሳቅና አብደናጎ አነጋገር በኃይል ተቆጣ። ደሙም ፈላና ፊቱ ሁሉ ተለዋወጠ። ከንዴቱም የተነሳ እሳት አንድደው የታወቁ ኃያላን አርበኞች ሲድራቅ፣ ሚሳቅና አብደናጎን አስረው ከእሳቱ ጉድጓድ እንዲጥሏቸው አዘዘ። ከዚያም ከነ ልብሳቸውና ጫማቸው ከነልብ አልማቸው ጋር እጃቸውንና እግራቸውን አስረው ከሚነደው የእሳት ጉድጓድ ውስጥ ጣሏቸው። የንጉሱን ትእዛዝ መፈጸም ግዴታ አለና። እነዚህም ሶስት ሰዎች ማለት ሲድራቅ፣ ሚሳቅና አብደናጎ እጅ እግራቸውን እንደታሰሩ በሚንቦገቦገው የእሳት ጉድጓድ ውስጥ በጨመሯቸው ጊዜ በእሳቱ መካከል እየተመላለሱ እግዚአብሔርን አመሰገኑ። ጭፍሮችም ይህ አድራጎታቸው አልበቃ ብሏቸው በድጋሚ ለንጉሱ ነግረው ለእሳቱ ማጠናከሪያ የዶሮ ማር፣ ዲን፣ የወይን ሐረግ፣ ቅንጭብና ቁልቋል ጨመሩበት። የእሳቱ ነበልባልም ከጉድጓዱ ወደ ላይ 49 ክንድ ያህል ወደ አየር ወጥቶ እየተወረወረ በእሳቱ ጉድጓድ አካባቢ የሚገኙትን ከለዳውያንን አቃጠላቸው። በዚህን ጊዜም የእግዚአብሔር መልአክ ሊቀ መላእክት ቅዱስ ገብርኤል አናንያ፣ አዛሪያ እና ሚሳኤል ወዳሉበት ወርዶ የእሳቱን ነበልባል በመታው ጊዜ እንደ ውሃ ቀዘቀዘ። እነርሱም ቅንጣት ታህል አልነካቸውም። ለመውጣትም ሆነ ከወዲያ ወዲህ ለመዘዋወር ችግር አልፈጠረባቸውም። ያን ጊዜ ሦስቱ ሰዎች ማለት ሲድራቅ፣ ሚሳቅና አብደናጎ የአባቶቻችን አምላክ እግዚአብሔር ይክበር ይመስገን፣ እርሱ ልዑል ነው፣ ለዘላለሙ ምስጉን ነው እያሉ በአንድ ቃል እግዚአብሔርን በእሳቱ ጉድጓድ ውስጥ እንዳሉ አመሰገኑት። ናቡከደነጾርም ሲያመሰግኑ በሰማ ጊዜ እያደነቀ ፈጥኖ ተነስቶ ቆመና አሽከሮቹን ከእሳቱ ጉድጓድ ውስጥ አስራችሁ የጣላችኋቸው ሶስት ሰዎች አልነበሩምን ብሎ ጠየቃቸው ጊዜ አዎን ንጉሡ አሉት። ንጉሱም እኔስ አራት ሰዎች ከእስራታቸው ተፈተው በእሳቱ መካከል ሲመላለሱ አያለው፣ እሳቱም ምንም የነካቸው ነገር የለም፣ ይልቁንም አራተኛው የእግዚአብሔርን ልጅ ይመስላል አለ። ከዚህም በኋላ ናቡከደነጾር ወደሚነድ የእሳት ጉድጓድ ሂዶ እናንተ የልዑል እግዚአብሔር አገልጋዮች ሲድራቅ፣ ሚሳቅና አብደናጎ ኑ ከእሳቱ ውስጥ ውጡ አላቸው። እነዚህም ሲድራቅ፣ ሚሳቅና አብደናጎ ከእሳቱ ጉድጓድ ፈጥነው ወጡ። በዚህን ጊዜ መኳንንቱ፣ መሳፍንቱና የንጉሥ ጦር አለቆች ሁሉ እነዚያን ሰዎች የእሳቱ ከእግር ጥፍራቸው እስከ ራስ ጸጉራቸው ያለውን ሰውነታቸውን እንዴት እንዳላቀጠላቸው በጠቅላላውም አንዳችም ጉዳት ሳይደርስባቸው ከእሳቱ ጉድጓድ እንዴት እንደወጡ ለማወቅ ተሰበሰቡ። ናቡከደነጾርም የሰማይና የምድር ንጉሥ እግዚአብሔር ብቻ መሆኑን አምኖ በፊታቸው ሰገደ። አሁንም የተወደዳችሁ ወንድሞቼ ሆይ፣ ከፈጠርከው ፍጥረት ሁሉ አንዱን ከሌላው ልዩነት ሳታደርግ ትወዳለህ ብሎ መክብብ እንደተናገረ አምላካችን እግዚአብሔርን እንለምነው። ምንም እንኳ በፊቱ በደለኞች ሆነን ብንገኝ እርሱ በደላችንን ይቅር ይለናልና ስለ ደካምነታችንም ይታገሰናልና። ዳግመኛም ሁሉን መፍጠርህና አገዛዝህ ይቅር እንድትል ታደርግሃለች ብሎ እንደተናገረና እኒህን ሶስቱን ሲድራቅን፣ ሚሳቅንና አብደናጎን ከሚነድ የእሳት ጉድጓድም እንዳወጣቸው እንዳዳናቸውም እኛንም ቅዱስ ገብርኤልን ልኮ በዚህም በወዲያኛውም ዓለም ያድነን ዘንድ ራሳችንን ዝቅ እያደረግን እንለምነው። ያለ ትህትና ዋጋ አይገኝምና። ስለዚህም ትህትና ምግባራትን ሁሉ የምትሸከም ረቂቅ ምድር ናት። ስለዚህም መጽሐፍ ተናገረ። ነቢዩ ዳዊትም ሐሰት የኃጢአት ምንጭ ነው ብሎ እንደመሰከረው ዳግመኛም አቤቱ በድንኳን ውስጥ ማን ያድራል ብሎ መንፈስ ቅዱስን በጠየቀ ጊዜ እውነትን የሚናገር ለባልንጀራው ቃል ኪዳን ገብቶ የማይከዳ ነው ተብሎ እንደተመለሰለት በአፋችን ሐሰትን ከመናገር እንቆጠብ። በወንጌልም በሐሰት የሚመሰክር ሁሉ እንደሚፈረድበት ተነግሯል። ስለዚህም ሁላችንም በክርስቶስ አደባባይ እንመረመር ዘንድ ግዴታ አለብንና ከሐሰት እንራቅ። ጸሎቱና በረከቱ በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። አማላጅነቱ በጥምቀት የተወለድነው እኛን ለዘላለሙ ይጠብቀንና የመላእክት አለቃ ቅዱስ ገብርኤል ያደረገው ተአምር ይህ ነው። ኔቅሎን በሚባል አገር ሰዎች በሊቀ መላእክት ቅዱስ ገብርኤል ስም ቤተ ክርስቲያን ለመስራት በተነሱ ጊዜ የመላእክት አለቃ ቅዱስ ገብርኤል ለቤተ ክርስቲያኑ የሚበቃውን ቦታ ከልሎ ሰጣቸው። ከአንድ ወር በኋላም ስለ ቤተ ክርስቲያኑ ስራ ከንጉሱ ታስፈቅድለት ዘንድ እንዲሁም ማንኛቸውንም ለቤተ ክርስቲያን የሚያገለግለውን ሁሉ ታስፈጽምለት ዘንድ አውር ንግስቲቷን ጠየቀ። ወደዚያ ሀገር ሄዶ የቅዱስ ገብርኤልን ቤተ ክርስቲያን ለመስራት ንጉሱን ፈቃድ ቢጠይቅ ስለከለከለው ይህ አውር ሲያዝን ይኖር ነበርና በዚህች ቀን የብርሃን ልብስ ለብሶ የመላእክት አለቃ ቅዱስ ገብርኤል ለንጉሱ ተገለጸለት። ንጉሱም ባየው ጊዜ ደነገጠና በግንባሩ ከመሬት ላይ ወደቀ። የመላእክት አለቃ ቅዱስ ገብርኤል ግን ከወደቀበት አነሳውና ታውቀኛለህን ብሎ ቢጠይቀው አላውቅህም፣ ይልቁንስ ፈቃዴ ይሁንና በሰማይ አምላክ እንደሆንክ ንገረኝ። እኔ ከዛሬ በቀር ይህን የመሰለ ብርሃን በፍጹም አይቼ አላውቅም። ስለዚህ አንተን ከመፍራት የተነሳም ሰውነቴ በፍጹም ቀልጧልና አለው። የመላእክት አለቃ ቅዱስ ገብርኤልም እኔስ ንጉስም አምላክም አይደለሁም፣ ነገር ግን የንጉሶች ንጉስ፣ የጌቶች ጌታ፣ የሰው ሕይወት በመሃል እጁ የተያዘ ሰማይና ምድርን የፈጠረ እውነተኛ አምላክ የሚሆን የእርሱ አገልጋይና ባሪያው ነኝ እንጂ ሲል ገለጸለት። እኔስ አሸናፊ በሚሆን በእግዚአብሔር ፊት ከሚቆሙ ከሊቃነ መላእክት አንዱ ገብርኤል እባላለሁ አለው። ዓለሙን ሁሉ የሚገዛ የእሱ መልአክ ኃይሉና የፍጹም ደስታን የምስራች የምናገር እኔ ነኝ። የምድር ነገስታት ሁሉ ለስልጣኑ ተገዢ የሆኑ ድሆችን የሚያከብራቸው፣ ትዕቢተኞችንም የሚያዋርዳቸው፣ የፈቀደውንም የሚያደርግ ያሰበውንም የሚፈጽም እርሱ የእግዚአብሔር ልጅ ንጽሕት ድንግል የሴቶች ሁሉ ንግሥት ከምትሆን ከቅድስት ድንግል ማርያም ሰው ከመሆኑ አስቀድሞ የሐዲስ ልደትን የምስራች ዜና ያመጣሁ እኔ ነኝ። እነሆ አሁን የምነግርህንና የማዝህን ትእዛዝ ተቀብለህ በስራ ላይ ካላዋልክ በቅጽበት አጠፋለሁ ብሎ መልአኩ አስፈራራው። ንጉሱም አቤቱ ጌታዬና አምላኬ መድኃኒቴ ኢየሱስ ክርስቶስ ሆይ ለክብርህ ምስጋና እያቀረብኩ ያዘዝከኝንም እፈጽማለሁና የማደርገውን ንገረኝ አለው። የመላእክት አለቃ ቅዱስ ገብርኤልም ማለዳ ስትነሳ እንደተገለጽኩልህና እንዳነጋገርኩ ለንግስቲቱ ንገራትና አውርን ወደ ሀገሩ ይሄድ ዘንድ አሰናብተው። እንደተጻፈውም የቤተ ክርስቲያኑን አደራ ሁሉ ተቆጣጥረህ ለአውር ስጠው። ለቤተ ክርስቲያኑ ሕንፃ ማሰሪያ የሚሆነውን ገንዘቡና ልዩ ልዩ የጌጡን አይነት እንዳትዘነጋ ተጠንቀቅ። እንግዲህ በያዝኩህ መሰረት ፈጽመህ ብትገኝ በመንግስትህ እጠብቅሃለሁ። በዘመንህም ሁሉ የሚቃወምህ ቢነሳ አጠፋልሃለሁ። ይህንንም ከነገረው በኋላ የመላእክት አለቃ ቅዱስ ገብርኤል ከእሱ ተሰወረ። በረከቱና ረድኤቱ በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። ዳግመኛም ንግስት ወዳለችበት ሄዶ የአውርን ነገር ለንጉሱ እንደነገረው ነገራት። ንጉሱም ፀሐይ ከመውጣቱ በፊት በማለዳ ንግስቲቱን እንዲጠሯት መልእክተኞችም ላከ። ከመጣችም በኋላ ያየውንና የሰማውን ሁሉ ነገራት። እሷም ይህንኑ የመሰለ ነገረችው። ቀጥሎም አውር በሕፃንነቱ ወራት ሳለ በክንፎቹ ሲታቀፈው አንዳንድ ጊዜም ከራሱ በላይ ሲረብበት ተመልክቻለሁ። ነገር ግን ማን እንደሆነ አላውቅም ነበር። ስለዚህ አሁንም አውርን ከዚህ እንዲቀመጥ አታስገድደው። ወደ ወደደበት ወደ ግብፅ አገርም ይሄድ። ለቤተ ክርስቲያኑም ስራ የሚያስፈልገውን ሁሉ ስጠው አለችው። ከዚህም በኋላ ንግስት አውርን አስጠራት። ብዙ ገንዘቡንና ለቤተ ክርስቲያኑ ስራ የሚያስፈልገውን ሁሉ ወርቁን ብሩንም ሰጠችው። ከሰጠችውም በኋላ ያን በጭቃ የተሰራ አፍርሶ ህንፃውን በጡብ ድንጋይ እንዲሰራ አዕማዱንም የጥድና የዘግባ እንጨት እያስፈለፈለና እያሳነጸ እንዲያቆምለት አዘዘችው። ዳግመኛም የቤተ ክርስቲያኑን ስራ በጨረሰ ጊዜ በአካባቢዋ የስደተኞች መጠለያ፣ የእንግዳ መቀበያና የመነኮሳት መኖሪያ የሚሆን አዳራሽ በዚህ በሰጠሁ ገንዘብ ሰርተህ አስተናግድ አስተዳድርም አለችው። ከዚህም በኋላ አውር ይህን ትእዛዝ ተቀብሎ ወደ ግብፅ ለመሄድ ገና በመንገድ በጉዞ ላይ ሳለ ኔቅሎን ከሚባለው ቦታ እስኪደርስ ቅዱስ ገብርኤል ከእርሱ ባለመለየት ምግቡን እየመገበውና እርዳታ እያደረገለት ሸኘው አደረሰውም።
ከዚያም በደረሰ ጊዜ ወንድሞቹ በታላቅ ደስታ ተቀበሉት። በሕይወት ስላገኙትም ፍጹም ደስታ ተሰማቸው። እርሱም በእርሱ ላይ የተደረገውን ሁሉ ነገራቸው። ከዚህ በኋላ አውር ቀድሞ የተሰራውን ቤተ ክርስቲያን አፍርሶ ንግስቲቱ እንደነገረችው የቤተ ክርስቲያኑን ሕንፃ በጡብ ድንጋይ መሰረተ። የፍዩም ሰዎችም የአውርን መምጣት በሰሙ ጊዜ ለመላእክት አለቃ ለቅዱስ ገብርኤል ቤተ ክርስቲያን ስራ አስፈላጊ የሆኑ ዕቃዎችንም አቀረቡ። ለስራውም ተባባሪነታቸውን በታላቅ ደስታ ገለጹ። የመልካም ስሬ ጠላት የሆነ ሰይጣን ግን ይህን በጎ ስራ ዝም ብሎ ለመመልከት ስላልተቻለው ልዩ ልዩ ፈተና ቢያመጣባቸውም የቅዱስ ገብርኤል ተራዳይነት አልተለያቸውም። በረከቱ አገልጋዩ በቸርነቱ አገራችን ኢትዮጵያን ሕዝበ ክርስቲያኑን ሁሉ በዕድሜ በጸጋ ይጠብቅልን ለዘላለሙ አሜን። ጸሎቱና በረከቱ አገልጋዩ ወልደ ሐዋርያትን እስከ ዘላለሙ ይጠብቀውና አቅርኒዮስን ሚናስንና ዲሙስራያንን ከአንበሶች ጉድጓድ እንዳወጣቸው የሚናገር የቅዱስ ገብርኤል ተአምር ይህ ነው። ከላይ ስማቸው የተገለጸው ሰማዕታት ምስጋና ለእርሱ ይሁንና በጌታችን በኢየሱስ ክርስቶስ ስም ስላመኑ ንጉሱ ዲዮቅልጥያኖስ በአንበሶች ጉድጓድ በጣላቸው ጊዜ ሊቀ መላእክት ቅዱስ ገብርኤል ከሰማይ ወርዶ ከተጣሉበት የአንበሳ ጉድጓድ አወጣቸው። በሰማያዊ መንግስት የሰማዕትነትንም አክሊል እስከተቀዳጁ ድረስ ከቀናች የሃይማኖታቸውን እንዳይናወጹ አጽናናቸው፣ አረጋጋቸውም። ከዚህም በኋላ ከእነርሱ ተሰወረችውና በታላቅ ክብር ወደ ሰማይ አረገች። አማላጅነቱ በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ ይደር አሜን። አቅሮኒዮስንና ሚናስን የአሞኒንም እህት ዲሙስሪያን ከአንበሶች ጉድጓድ ያወጣህ ልዩ በሆነ በተሰጠ ስልጣን ገብርኤል ሆይ ግብረ አበርነትን የሌለህ ከልዩ ስራውን ከሰይጣን ከዚህ ዓለም ትካዜ አድነኝ። እኔን ባሪያህን ሐዘን ያደረበት ሰውም ያደርቃልና አጥንቶቹም ይበሰብሳሉና አቤቱ በቸርነት ጠብቀኝ። የእግዚአብሔር ቸርነት የእመቤታችን የቅድስተ ቅዱሳን የድንግል ማርያም ረድኤትና በረከት የመልአኩ የቅዱስ ገብርኤልም ረድኤትና በረከት ለዘላለሙ አድሮ ይኑር አሜን። ዛቅረብኩ ማሌታ ዘኪራ ይላፈ ምለተ ጸምዱከ ዘልፈ ለላነብብ ተወከፍ ዘንዴተ መጽሐፈ እንተረሰይከ እግዚኦ ጸሪቀ መለት ውኩበ መላቡ ብውላን ዘተርፈ ነቢያት፣ ቅዱሳን፣ ሐዋርያት፣ ሰባኪያን፣ ሰማዕቶ፣ ጻድቃን ወመላእክት፣ ጓን፣ ደናግል፣ አዲ ወመነኮሳት ኤራን ባርኩ ባርኩ ጉባኤ ዛቲ መካን እስከ አረጋዊ ሊቅ ወንኡስ ህፃን ለዘጻፎ በክርታስ ወለዛ ጻፎን ዘይደርስ ለዛ አንበቦ ለዘተርጎሞ በልሳን አዲስ ወለዘሰማ ቃሎ በዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባይ ስቡረ ይምሐረነ ኢየሱስ ክርስቶስ። አቡነ ዘበሰማያት። አቤቱ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡለት ይልቅ የድሃይቱን አነስተኛ መባ እንደተቀበልክ ለሁልጊዜም የሚያገለግሉህን አእላፍ መላእክትን እያሳሰብን በችግራችን ጊዜ የምናቀርብልህን ምስጋና ተቀበል። ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክትና ፍጹማን ደናግል እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰበሰብባትን ይህችን ጉባኤ ቦታ አባርኩ። ይህን መጽሐፍ ወረቀቱን አዘጋጅቶ ብራና ደምጾ ብዕር ቀርጾ የጻፈውና ያጻፈውን ወይም በማህተም ያሳተመውን ከግዕዝ ወደ አማርኛም የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና የሰማውን ያደመጠውንም በደለኛን ሁሉ በአማላጅነቷ የምታስተምር በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ እናቱ ቅድስት ድንግል ማርያም ጸሎት ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ይቅር ይበለን ለዘላለሙ አሜን። አቡነ ዘበሰማያት።